ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን በርካታ የ2017 የመስቀል በዓልን የተመለከቱ በርካታ ዝግጅቶችን እየተከታተላችሁ ነው የምትገኙት። ስለ አብሮነታችሁ እጅግ አድርገን እናመሰግናለን። አሁንም ሞቅ ደመቅ ያሉት የበዓል ቆይታዎቻችን ይቀጥላሉ። አሁን ደግሞ ከአንድ እንግዳ ጋር ተመልሰን መጥተናል።
ከአንድ እንግዳ ጋር ብቅ ብለናል። ተመልካቾች፣ በዘፈኖቹ ብዙዎቻችሁ ተዝናንታችኋል። በባህል ዜማዎቹ እስክስታ ወርዳችኋል። በሰርግ ዜማዎቹ ደግሞ ብዙዎቻችሁ ተጋብታችኋል። ዛሬም ሌላ አዲስ ስራ ይዞ ብቅ ብሏል። ታዋቂው ተወዳጁ የባህል ድምፃዊ በእውቀቱ ሰው መሆን እንኳን ደህና መጣ።
እንኳን ቆያችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
አሪፍ ነው። በጣም እንግዲህ ይዘነዋል። አምሮባችኋል ደግሞ እናንተ።
አንተም አምሮብሃል።
አመሰግናለሁ።
በውቄ እንዴት አለ?
እንዴት ነው? ሰላም ሁሉ መልካም ነው።
ሁሉ ሰላም? ጠፍተሃል ከሚዲያ፣ ስራ ላይ ነበርክ መሰለኝ።
አዎ፣ ስራ ላይም ነበርኩኝ። ደግሞ ያው ቅርብ ጊዜ የመጣ ስራ ነበረ። ሰውም በጠፋሁት ልክ ነው የተቀበለኝ። የሚገርም ነገር። አዎ፣ በጣም ጥሩ ስራ ይዤ ነው የመጣሁት።
እስኪ እንዲያው ስለ ዝቅ ዝቅ።
እንግዲህ መቼም ስትመረቅ እንደዚህ እያልክ አይደለም፣ ዝቅ ብለህ አይደል? ደግሞም መጽሐፉ ላይ ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል ይላል እና በዝቅታ ውስጥ ነው የመጣ ነው። ዝቅ ብለን ከፍ የምንልበት ነው። ያ ደግሞ ወሎ ማህበረሰቡ ብዙ ነገሮችን መልካምነትን፣ ደግነትን፣ ዝቅ ብሎ ከፍታን የሚያሳይ ህዝብ ነው። ትልቅ ማህበረሰብ ስለሆነ በዛ ውስጥ ነው እንዴት መመረቅ እንደምንችል፣ ስንመረቅ ደግሞ ዝቅ ብለን እና ቲክቶክ ላይ በጣም ተቀባይነትን አግኝቷል። ዩቲዩብ ላይም ትንሽ አዲስ ስለነበረ በዚህ አጋጣሚ ሃርመኒ ሚዲያ ላይ ነው የተለቀቀው። እሱም በደንብ እየታየ ነው ያለው።
ሃርመኒ ማን ነው? ያንተ ነው?
ሃርመኒ አይደለም፣ የኔ ጉስም ባንድ የሚል ዩቲዩብ አለ። በዚህ አጋጣሚ subscribe እንዲያደርጉት አጋጣሚውን እናገራለሁኝ።
እንግዲህ ደርሷል።
አዎ፣ እና ዝቅ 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 ብለን ከፍ አዎ፣ ከፍ እንላለን።
ከፍ እንላለን ነው።
እንደው ያንተ የባህል ስራዎች ብቻቸውን ተቆጥሮ አንድ አልበም ሊሞሉ ጥቂት ነው የሚቀራቸው።
እውነት ነው።
የሰርግ ዜማዎችም እንደዛው።
አዎ።
እንደው አሁን ዝቅ ዝቅ ብለህ መጥተሃል። በዚህ አመት ደግሞ እንግዲህ መስከረም ላይ እንደመጣ አሁን በዚህ በቅርብ እንደመጣ ትቆማለህ ብዬ አላስብም። በዚህ አመትም ደግሞ ሌላ ስራዎች እንግዲህ ይዘህ ትመጣለህ ብዬ አስባለሁ። እንደው አልበም እንጠብቅ ወይስ ደግሞ ሌላ
አልበምም አለኝ። ያው by the way አልበምም እየሰራሁ ነው ጎን ለጎን፣ ያው ማህበረሰቡ እንዳይጠፋ እንዳይረሳ ብቅ ለማለት አዎ፣ ዝቅ ዝቅ የሚለው እየተመረቁ ከዛ በፊትም ሁለት አልበም አለኝ።
ብቅ ለማለት ነው። በዝቅ የመጣኸው።
ጉስም፣ ሽርጉድ ሰርጎ አለኝ።
አዎ፣ እሱ አለ፣ አልበም
አሁን ደግሞ ጠብቁኝ ነው። ይሄ ማስፈንጠሪያ ነው የሚባላል አለው ለማለት ያህል ነው እና እየሰራው ነው አልበም።
መልካም። ያው የመስቀል በዓል ላይ ነው የተገናኘ ነው እና በርካታ ያው ባሉት ወራቶች ውስጥም በሰርግ ነው አብዛኞቻችን የምናውቅ ተመልካቾችም፣ እና ከዛ ውስጥ እስቲ ለመስቀል ድረህ ታውቃለህ? የመስቀል በዓል እለት በዛሬው እለት።
አዎ፣ ብዙ ያው ብዙ ጊዜ ስለምረሳው ነው እንጂ ያንን ማህበረሰቡ ያችን ቀን ለማስታወስ የሚጠቀሙባት ቀን አለች። አሁን በ17 መስቀል አይደለ? በ17 የሚደግሱ አሉ። ለምሳሌ አሁን ጳጉሜ ላይ፣ ጳጉሜ መጨረሻ ላይ 6 በ5 እንደዚህ ጳጉሜ ላይ የሆነ ቀኑን መስከረም 1፣ አዎ መስከረም 1 ቀን በብዛት መስቀል ላይ ይሰራል። ምክንያቱም በቀላሉ የነሱን የጋብቻቸውን ቀን ያስታውሱበታል። ሁለተኛም ድግሳቸው ይሆናል።
ወጪም በዛውም የሆነ Save የሚያደርገው ነገር።
በዛውም ወጪ። ሁለተኛም ደግሞ የነሱን ድግስ ሰርግ ሁሉም በየቤቱ እንደደገሰላቸው አስበው
ሁሉም ያከብራል ማለት ነው። ልክ እንደ አደባባይ በዓል እንደሆነው የመስቀልም የነሱም በዛ ልክ ይታወሳል ማለት እንችላለን።
እንግዲህ በእውቀቱ በባህል ዜማዎች በጣም ትታወቃለህ። ባህል ላይ በጣም ብዙ ሰርተሃል። እንግዲህ ወደ ወሎ አካባቢ፣ ጎጃም፣ ጎንደር እያልክ በጣም ከዛ ውጭ የሰርግ ዜማዎችንም ሰርተሃል እና ቀጣይ እንግዲህ በአልበም እመጣለሁ እያልክ ነው። እንዲያው የምትታወቅበትን genre ይሄ እንደው cultural የሆነውን ነገር በዛው ይዘህ ነው የምትቀጥለው ወይስ ደግሞ በእውቀቱ ሌላ መልክ፣ ሌላ የድምጽ ቴክኒክ ይዞብን ይመጣል? ምን ሊያሳየን እንደው?
ልክ ነህ። ምን አለ መሰለህ፣ ያው እንግዲህ ቀስ እያልክ አይደለ ዘፈኖችን እየበሰሉ እየበሰሉ የሚመጡት። ሁለተኛ ደግሞ እንደ ዘመኑ እንደ ጊዜው ትሆናለህ ማለት፣ እንደ ዘመኑ እንደ ጊዜው ትሆናለህ ማለት ያኛውን የነበረውን ዘመን ሽረህ አዲስ ነገር ታመጣለህ ማለት አይደለም። ባህል መቼም ያለ ነገር ነው፣ የሚያድግም ነው። እያሳደግኩት ከፍ አድርጌ እመጣለሁ ብዬ ገምታለሁ። እንዳልኩ አሁን በዝቅታ ውስጥ ከፍታ ማየት፣ አሁን እንዳልኩ የወሎ ዘፈኑ ላይ ዝቅ ብለን ከፍ እንደምንል እኔ ብቻ ሳይሆን መጽሐፉም ያለው ስለሆነ በእንደዚህ አይነት ነገሮች ውስጥ ባህላችን፣ ወጋችንን፣ ትልልቁ ነገሮችን ይዘን የምንመጣበት ይሆናል ብዬ ነው የምጠብቀው።
የተወሰነች ግን ዝቅ ዝቅ ነው ከአዲሱ ወይ የተወሰነ ነገር
ግን ከዛ በፊት ግን ክሊፑ ላይ ሳልሰራ ስትል ነበር።
አዎ፣ እስቲ ለየትኛው ሙዚቃ ነው የታጨሁት?
መች ጊዜ
ዝቅ ዝቅ ወደ
እንደው የሚገርም ነገር እዚህ ላይ ክሊፑ ላይ በጣም ውበትን የሚገልጽ ግጥሞች አሉት። አሁን ለምሳሌ ዝቅ ዝቅ ላይ እንዴት ያሉ ውበት ነው እንዴት የደመቀ መልከኛው በሙሉ ባንቺ ተደነቀ ይላል።
ቆንጆ ነኝ የሚለው ሁሉ በእሷ ውበት ግን ይደነቃል ነው።
አዎ የመልከኛ መልከኛ ያለው ነው። ውበት ተመጅነሽ ታድለሽ መፈቀር ቀን ባንቺ ይዋባል ፀሐይም ብትቀር። እነዚህ
ለአንቺ አይደለም እኮ በጣም
ለህዝብ ነው ለእኔም ጭምር ነው አይደለ?
አዎ አይ እሷም ክሊፑ ላይ ብትሰራ አይነት ስትለኝ ነው ቀረባት ነው።
ለሁሉም ነው እኮ።
ዝቅ ዝቅን እናስታውሰው።
የተወሰነች አዎ፣
ድምፃዊ ጋብዘን እንደዚህ ብሎ
እሺ ደስ ይለኛል።
በወሬ ያዝ ነው።
በወሬ በደረቁ እንዳይሆን ግን ፉት እያልካት ይች ለጉሮሮ ጥሩ ነች፣ ታለሰልሳለች አይደል?
እሺ እሺ አይ አዎ
በደንብ
የሚገርም ዝቅ ዝቅን አሁን የወሎ ዘፈን ላይ ቀስ ብለህ የምትለው ነገር ያለም ምንድን ነው ምናምን ብለው አዲሱን ቀሚሴን እሳት ፈጀው ማታ የሚሉት ነገር ዝቅ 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 የተመረቁ በሸበካሃኑ በፍቅር ነው ማማር ወሎ ላይ ሲሆኑ አፈሩ ነው ውሃው ምን ይሆን ሚስጥሩ ወሎ ማብቀል ያውቃል እንዳንቺ አይነት ጥሩ አሃ ነይ ዘመድዬ ነይ ጉብልዬ ነይ ደርባብዬ እንዴት ያሉ ውበት ነው እንዴት የደመቀ እንዴት ያሉ ውበት ነው እንዴት የደመቀ መልከኛው በሙሉ ባንቺ ተደነቀ አሃ ነይ ዘመድዬ ነይ ጉብልዬ ነይ ደርባብዬ የሚለው ነው እንግዲህ።
መውረድ አለ። እሳት ፈጀው ማታ ፍቅሬ ያንተ ነገር። አሃ አሃ
እጅግ በጣም ደስ ይላል።
በጣም ደስ ይላል።
ማነው ግጥምና ዜማ ነው የሰራው?
ዜማውን እኔ ነኝ፣ ግጥም ኢዮቤል ብርሃኑ ብዙዎቹን የሰራላቸው አትገባም አሉኝ ቤት ሰማይ ምናምን ባት እነ ታምራትን የሰራ ነው። ቅንብር እነ ኪዱ ናቸው። Master ና mixing አበጋዝ ነው። ክሊፑን ደግሞ ፖል ነው። በጣም ጥሩ አድርጎ ነው የሰራልኝ።
በጣም ትልልቅ ባለሙያዎች
በሃርመኒ ነው። በዚህ አጋጣሚ በሃርመኒ ዩቲዩብ ነው የወጣው።
በደንብ ቀደም ሲል እንዳልከውም በማህበራዊ ሚዲያ በተለይ በቲክቶክ በደንብ ሲንቀሳቀስና ሲዘዋወር የነበረ ነው።
ተጋበዙ። አዎ እውነት ነው፣
አሁን እንደውም አብዛኛው ሙዚቃዎችንም በደንብ በቅንጭብታም የተረሱትን የምናስታውስበት ሆኗል የቲክቶክ መንደርና በዛ ላይም በስፋት ሲንቀሳቀስ ነበረና ያው ስለ ሙዚቃ አነሳን፣ ያው በርካታ ስራዎችን ሰርቷልና በውቄ ብዙ ደግሞ ገጠመኞች ይኖሩሃል።
እውነት ነው፣ ትክክል።
በተለይ ከሰርጎች ጋር ተያይዞ
በተለይ
ምንም ማለት ብዙ ነገሮች ገጠመ ቢሆንም በየቦታው ያወራኋቸው ስለሆነ ገጠሜ ደግሞ ድንገት ነው የሚመጣው ሁሌ።
እንደው ግን ከበዓል ጋር እናያይዘውና ዓመት በዓልን እንግዲህ አንተ ያደግክበት ማህበረሰብ መስቀልን የሚያከብርበት የራሱ ማንነት የራሱ ቀለም አለው። እንግዲህ ቀደም ሲል ስናወራ ነበረ። እኔ ባደኩበት አካባቢ ወደ ጎንደር ሌሊት ደመራ እንዳይሰረቅ በጣም እንታገል ነበር ስላቸው ነበር።
አዎ እውነት ነው።
መስቀልን እንዴት ነበር በእውቀቱ የሚያከብረው?
መስቀልን ያው እንደ ማንኛውም ማህበረሰብ ልጅ እንግሮጎባሽ እንላለን። ወደ ጎጃም እንግሮጎባሽ ምናምን ብለን ልክ ማታ ላይ ለ17 ማታ በየቦታው ሳንቲም እንጠይቅ ነበረ እየዘፈን።
ሆያ ሆዬ የተባለ መቼም አቀንቃኝ ነህ።
እዛ ውስጥም አልነበርኩም ብዙዎች የሚበልጡን ስላሉ ማለት ነው። እዛ ችቦ ምናምን የዛኔ ደግሞ መብራትም አልነበረም በወቅቱ ጊዜ።
ስለዚህ በችቦ ነው።
በቃ መብራቱ ያምራል፣ በጨለማ ውስጥ ችቦ በጣም ያምር ነበር። እና እንግሮ ጎባሽ በዋቃ የሊጥ በዋቃ አዎ እናቶች ጋር ገብተን እንደዚህ በር ላይ ራሱ እንግሮ ጎባሽ ምናምን እንላለን። ሰው እንኳን ሲያልፍ እንግሮ ጎባሽ ምናምን እንላለን። በየዓመቱ ያምጣ ምናምን እንደዚህ አይነት ነገር እንላለን። ጥሩ ትውስታ ነበር። ደግሞ መስቀል የአንድነትም የብቻህን እንትን የምትለው አይደለም፣ የምታከብረው አይደለም።
ብቻም ታከብረዋለህ።
ይህ የማህበሩም ስለሆነ ከዛ እንዳለችው ለ17 እንትን እዚህ አሁን አዲስ አበባ በ16 ምናምን ነው ደመራ ያለው።
በ16 ነው ደመራ ያለው።
እዛ ግን ወደ ጎጃም አማራ ክልል በ17 ነው እና
በ17
ሌሊት ነው እያለን ነበር።
ሌሊት ነው ሌሊት ነውና በቆሎ ደግሞ አለ።
ይጠበሳል እሸቱ
በቆሎ ይጠበሳል።
ስሰርቅ ነበር አለኝ ቅድም። እሸት ሰው ቤት ሄጄ አለኝ።
ዱቄት ዱቄት ከተለያየ ቦታ ዱቄት ይዋጣል። የተለያየ ጥቁሩም ነጩም ምናምን እንዴት አባቱ እንደሚጣፍጥ ይጣፍጣል።
ይቀላቀልና ደመራው ላይ ነው አይደለ የሚጠበሰው እሱ የነበረው የሚጋገረው ሊጡ።
ቀድሞ ይጋገራል እና
አሃ ቀድሞ የሚጋገረው
በቆሎ ይመስለኛል።
ቡናም እንጠጣለን።
በቆሎ ወይ እሸቱ ነው የሚሆነው።
ገና ነገ ደመራው እንደተሰራ ቡና ይጠጣል።
ከተራው ላይ ማለት ነው።
አዎ፣ እንዲሁ ሌሊት ላይ በየቤቱ ደመራ ይደረጋል አይደለ? ከዛ እሱ ከተቃጠለ በኋላ ሊጥ ተጋግሮ በኮባ ቅጠል አንዳንዴ ደግሞ በጉሎ ቅጠል አይደለ? የቃጭማ ቅጠል የሚባል በሱ ተደርጎ ይጋገርና እርሚጦ ነው የሚባለው
እኔ በቆሎ ነው
አይደለ? አሁን እንደዛ ደግሞ እንደዛ ማውቃለሁ።
ስጋ ይታረዳል፣ በግ በማህበር ተዋጦ ነው እና ልጆቹ ምናምን ሰው ጎረቤቱ ሽንኩርቱ ምናምን ደስ አይልም? ድባቡ በጣም ነው ያ
ይናፍቃል። አሁን ምን ያህል ጊዜ ሆነው ካከበርከው? አይናፍቅህም?
አዎ ረጅም ይናፍቃል።
ስራ ላይ ስለምታሳልፍ ይመስለኛል።
ያው ማህበረሰቡን ለማስደሰት ነው ጥሩ ጥሩ የምትለው እና ደስ ይላል። ሰውም ሲደሰት ደስ ይላል።
ብዙ ጊዜ በውቄ ቤት ውስጥ ያሳለፍከው በዓል ታስታውሳለህ?
ምንም ረጅም ጊዜ ከሰው ጋር ሳይሆን አጋጣሚ ውጭ ትሄዳለህ፣ እዚህም ትሰራለህ። ይሄ ነው።
ያንተ በዓል በማግስቱ ነው ማለት እንችላለን።
በማግስቱ ሁለት ጊዜ ነው የምናከብረው እኮ እኛ ጋዜጠኛ፣ አዎ ጋዜጠኛ፣
አንድ
እኛም ይኸው እዚሁ ነው።
በጣም ደስ ይላል። እንደው ቦቄ ዛሬ ስላገኘን በጣም ደስ ብሎናል። እንግዲህ የበዓል ዕለት እንደው ከተመልካቾቻችን ጋር መገናኛችን አንዱ መንገድ እንደናንተ አይነት የባህል አምባሳደር፣ እንግዲህ አንተ የባህል አምባሳደር ነህ ብዬ አስባለሁ። ምክንያቱም በርካታ ባህሎችን ሰርተሃል እና ወደ ውጪ አሁን እንግዲህ ሰርታችሁ ሰርታችሁ ደግሞ የኢትዮጵያን ባህል ለማሳየት ውጭ ያለውን ማህበረሰብ ኢትዮጵያውያንን ለማግኘት ወደ ውጭ ትሄዳላችሁ እና ምናልባት እንደዛ አይነት አጋጣሚዎች ከዚህ በፊት የነበሩ፣ ከዛ ደግሞ ቀጣይ የምታስቧቸው አሉ፣ ready የሆኑ የተዘጋጁ ነገሮች አሉ፣ እንደው ካለ በዛው እንዲሰሙ።
አለ። ልክ ነህ። ያው ብዙ ጊዜ ውጭ ሀገር ስትሄድ ሰውም ዝም ብለህ እንኳን ቋንቋን ባትነጋገር እንደ ኢትዮጵያዊነትህ ራሱ ይስባል። ዝም ብለህ ትነጋገር ኢትዮጵያ ምናምን ትላለህ፣ ገብቶሃል። እና ያ ነገር ራሱ ደስ ይላል። ሰውንም ውጭ ሀገር ድረስ ሄደህ ማዝናናቱ ራሱ ትልቅ ነገር ነው። በዚህ አጋጣሚ አሁን እንዳልኩ ይሄን ዝቅ ዝቅን ብታምንም ባታምንም ወደ 2 ዓመት ይሆነዋል ስሰራው። አበጋዝ ጋር ራሱ ረጅም ጊዜ ነው።
ከሸህ ጅብሪልም በኋላ ነው በፊት ከሳቸውም በኋላ ነው።
ከሳቸው በኋላ ወሎ ራያ የሚል፣ ከዛ ቁጥር 3 በላያ በላያ፣ ከዛ ይሄኛው ነው የመጣው። ዝቅ ዝቅ ብዬ ነው የመጣሁት እና ረጅም ጊዜ አሽቼዋለሁ በደንብ የወሎን ጣዕም እንዲኖረው ምናምን ግጥሙ ላይም ቅንብሩ ላይም ሁሉ ነገር ላይም ተጨንቀን የሰራ ነው እና ይሄኛውን የመድረክም ስራ ነው። ለመድረክም ለበዓልም ለሰርግም የሚሆን ዘፈን ነው ዝቅ ዝቅ እና እሱ ላይ ነው ትኩረት ያደረጉት እና ጥሩ ላይ እየተሰማም ጥሩ እየሆነ ስለሆነ በየተለያየ ገር በውጭ ሀገርም ሰርቼ ሰውን ለማስደሰት አስቤያለሁ። እንግዲህ
እንደው ግን ስራዎችህን በተለያዩ አካባቢዎች ላይ ስትሰማ እንደ አድማጭ ምንድን ነው የሚሰማ የራስህን ስራዎች?
እኔ ብዙ ጊዜ እስከ የሚገርም ነገር ብዙ ጊዜ ስቱዲዮ እስኪወጣ ህዝብ ጋር እስኪደርስ ድረስ እሰማዋለሁ። ከዛ በኋላ አልሰማውም።
ለምን?
በቃ አይ አሁን ለምሳሌ የሆነ ምግብ ቤት ብሄድ የኔ ዘፈን እንዲከፈት አልፈልግም።
አንተ ቁጭ ባልክ
ነፃነት አይሰጠኝም። ምክንያቱም የምጨነቀው እወደዋለሁ። ከዛ በኋላ በጣም እጨነቃለሁ፣ ለማህበረሰቡ ሰጠዋለሁ።
ከዛ ፍርዱ የነሱ ነው።
አዎ፣ ከዛ በኋላ በተለያዩ ሚዲያዎች ላይ እንዲወደድ ምናምን ትጥራለህ፣ ታግዛለህ፣ ምናምን ለፈጣሪ ትሰጠዋለህ። ከዛ በኋላ እኔ አልሰማውም። ከዛ በኋላ ወደ ሌላ ዘፈን ነው የምሄደው።
አዎ፣ እነዛም እኮ ተወዳጅ ሙዚቃዎች ሆነው እኮ ነው በህዝቡ ዘንድ እጅግ ተቀባይነትን አግኝተው ነው በተደጋጋሚ የሚጋበዙት እና ከዛ አንጻር ታዲያ ለህዝቡ ሰጥተህ ህዝቡም ወዶልህ እንደገና አብረህ የመስማት እድሉ
በመድረክ ትሰሪበታለሽ እኮ፣ መድረክ ላይ ትገኛለሽ፣ ህዝቡን ታስደስታለህ። ማለት እሱም ብቻ እየሰማው አሉልም ለማለት ሌላ ዘፈን ደግሞ የመፍጠር አይነት ነገር ይኖራል። ለማህበረሰቡ የሚመቸውን ነገር feedback ኡን ትሰማለህ። ለፈጣሪ ትሰጠውና ደግሞ አዳዲስ ነገሮች የመስራት እንትን ይኖራል። ከዛ በኋላ ሰው ሲወድልህ ደግሞ ኮንሰርት ላይ፣ ባዛር ላይ፣ ሰርግ ላይ ትሰራበታለህ።
በጣም ደስ ይላል። እንግዲህ በጣም ደስ ይላል። እንግዲህ በአመት በዓል በጣም ብዙ ቦታ እንደምትደርስ አውቃለሁ። ብዙ ዝግጅቶች እንዳሉ አውቃለሁ። ከዛች ጊዜ ላይ ነው ቆርጠህ እንግዲህ አክብረህን የመጣኸው እና እንዲሁ እንደ ማጠቃለያ እንዲሆንን በጣም ብዙ ዜማዎችና ዘፈኖች ላይ ኪዱ አድማሱና ላይኩን ጫኔ አይጠፉም
እሱ ስራ ላይ
እና እንደው
ለይኩንዬ ባይዜ ለይኩን ጫኔ ብዙ አሁን ከክሊፑ ጎን ለጎን ደግሞ በጣም የሚያማምሩ የገጠር ፊልሞችን እየሰራ ያለ ልጅ ነው። በሱም አጋጣሚ ደግሞ ሚሊዮን ዳምጤ አበሻ ስቱዲዮ ባህር ዳር ላይ እሱ ጋርም እየሰራናቸው ያሉ ስራዎች አሉ። በጣም ጎበዝ ከነ ለይኩን ጋር የሚሰራ ልጅ ኪዱ አድማሱ በጣም አሁን እንግዲህ ሙሉጌታ አባተን የተካ ብዬ የማስበው ወደ ሙሉጌታ አባተ እየመጣ ያለ ልጅ ቢኖር ኪዱ አድማሱ ነው። እነ ሄኖክም ቢኖሩ ነው የምልህ፣ ሄኖክ ነጋሽ ግን ኪዱ አድማሱ በጣም በስፋት ይዞታል ብዬ እገምታለሁኝ። በጣም ደግሞ ቅምም አድርጎ ነው ዝቅ ዝቅ ብሎ ይሰራልኝ እና ባህሉ ምርጥ ነውና ከነሱ ጋር በጣም ብዙ ስራዎች ሰርቻለሁ። ለይኩን ጋር መነሻዬን ኢትዮጵያዊነትን የሰራሁት በጣም ለየት ባለ ነገር ነው ይዞልኝ የመጣው። ለክሊፕም እጨነቃለሁ። አሁን ይሄም ዝቅ ዝቅንም እዛው ሂጄ ነው የሰራሁትኝ እና ሰው ምንም አታመጣም። አሁን የሆነ ባህል ሀገሩ ላይ ሂደህ እንትን ስትል ምንም የሚሽምቅቅ የሚል ነገር የለም። ለምን ከማህበረሰቡ ነው ብዙ ነገሮችን የምታገኘው ራሱ ስለሆነ ደስ ብሎኝ ነው የምሰራው። ተቀባይነቱም በዛው ልክ ነው። ከፍ
እንኳን አደረሳችሁም ይበል።
የእንኳን አደረሳችሁ መልእክት በራሱ ቋንቋ የራሱ መግባቢያ ቋንቋ አለው ብለውኛል እና ተሳሳትኩ? ራሱ የፈጠራት
በዘፈንኛ ነው።
አይ የለም።
ጉስም ልታስበው
ጉስም
ጉስምም ሰላምታ ሆኗል።
ሰላምታ
ለማንኛውም ወደ ሙዚቀኛ አምጥተን ዝም ማስባል የለብንም፣ ተመልካቾችም እየጠበቁ ነውና እስቲ ከምትወደው ሙዚቃ አንዷን።
በጣም ብዙ ነው።
ሁሉንም ተወዳችኋለህ፣ ተወዳጅነትም አላቸው። ከዛ ውስጥ ግን የተወሰነች ሞክርልን እና በድምጽህ።
ያው እንግዲህ ሰርግና መስቀል እንትን ሰርግና መስቀል ሰርግና ጥምቀት ያው ይገናኛል። ቀደም እንዳልኩ ሰርግ ላይ በመስቀሉ
አዎ፣ መስቀል አርብ ካልሆነ መቼም እንደ
አሁን ቅዳሜ አለ፣ ለእሑድ አለ።
ቅዳሜ
አሁን ዛሬ አርብ ነው እንግዲህ በዚህ ሁኔታ ላይ ማለት ነው። እና ምን ልበልላችሁ?
እንደው አዎ ደስ ያለ ባንተ ምርጫ። እንደው መጨረሻ ላይ ዝቅ ዝቅን መጋበዛችን አይቀርም። ከዝቅ ዝቅ በፊት ግን እንደ መሰነባበቻ እንዲሆነ
የቆላ የደጋው ዘመድ ተሰብስቦ ጎረቤት ጓደኛ ነን ዘመድ ተሰብስቦ ሙስሪት ሙሽራው ሰርጋቸው ታስቦ ሰርጋቸው ታስቦ በቆታ ብልታና እንደውም ጭፈራ አታሞ ስደለቅ ሲመጣ ዳንኪራ ነው ደሞነ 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 የቤተ ዘመዱ ጉዱ የቤተ ዘመዱ ይታያል ጉድ ነው።
ይታያል
ዘመድ ነን ያላችሁ እስኪ እንያችሁ ነው ያውና ያውና ታያለና
ካሜራ ያላችሁ በጣም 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 በጣም
አለ ተቀባይ ግን እንዴት ነው ሰርግ ላይ ጉስም ባንድ ላይ ልቅጠራችሁ እንዴ?
ወደ ሪትሙን ጠበቅ ነው።
አዎ እንዴ አንደኛ ነው።
በውቄ በጣም በጣም ነው ደስ የሚለን። ለአንተ ለቤተሰቦችም ለምታውቃቸው ለሁሉም ለወዳጆችም እንኳን አደረሳችሁ ከአመት አመት ያሸጋግራችሁ ብለናል።
በጣም እኔም እንደዛው አክብራችሁ ስለጠየቃችሁኝ እንደውም ዝቅ ዝቅ ቅርብ ቀን አይደል የወጣው ለመጀመሪያ ጊዜ እንደውም ይኸው ዛሬ interview ያደረኩት እናንተ ጋር ስለሆነ በጣም እጅጉን አመሰግናለሁኝ። ለመላው የክርስትና እምነት ተከታይ በሙሉ መልካም በዓል እንዲሆንላችሁ እመኛለሁ። ሀገራችን ሰላም፣ አንድነቷ ተከብሮ እንዲቀጥል እመኛለሁኝ። እግዚአብሔር ይስጥልኝ።
አንድ ግን የጎጃሟን
እንዳይሄድ ነው መሰለኝ።
እንዳይሄድ ነው።
ዝቅን ክፈት።
ዝቅ ዝቅን እንከፍታለን፣ አየር ላይ ይሄዳል።
አየር ላይ
ከዛ በፊት ግን የጎጃም
የሚልከኝ ባገኝ ጎጃም በለት በለት ደከመኝ ባላልኩኝ የአባይን አቀበት የናተው ዛለን የናተው ዛለን የናተው ዛለን የናተው ዛሌ ግብጦ ዘብዝፊናን በቃሪያ በሽንኩርት ፍልፍልሻ ጎርሸኝ ደይነካይ ልክፍት አመን ወንዛ ወንዝሽ ያሳምራል ገላ ትብቴ ተቀብሮ መጣ ወይ ዳንግላ ይላል።
በጣም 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 ነው የምናመሰግነው ተመልካቾቻችን። በዛሬው ልዩ የበዓል ዝግጅታችን በያላችሁበት ሆናችሁ የተከታተላችሁ ከኛ ጋር ስለሆናችሁ ምስጋናችን ይድረሳችሁ እያልን የበእውቀቱ ሰሞን አዲሱን ስራ ዝቅ ዝቅ በወሎ ቢት የተሰራ እጅግ በጣም ቆንጆ ስራ ነው። ሃርመኒ ዩቲዩብ ቻናል ላይ ተለቋል። እንድትከታተሉት ከወዲሁ ጋብዘናል። በውቄ በጣም ነው የምናመሰግነው። Cheers።
በጣም አመሰግናለሁ።
ጠጣው፣ ምንም ችግር የለ። የበረሃ ማር ነው።